ሁደይቱ ምትራዮም።
የአማራ ክልል ባለስልጣናቶች እርስ በርስ እየተጫረሱ ነው። እጅጉኑ ባልተጠበቀ ሁኔታ ከሰሞኑ በተፈጠረው ጉዳይ አንስቶ ከዚህ ቀደም በነበረ ቂም በቀልና ተያያዥ ፖለቲካዊ ጉዳዮች እርስ በርስ መጨፋጨፍ ጀምረዋል። የአማራ ክልል ባለስልጣናቶች እዚህ ደረጃ ያደረሳቸው ምንድን ነው? በአሁኑ ሰዓትስ በአካባቢው እየሆነ ያለው ምንድን ነው? እናጋራችሁ አዲስ መረጃ ይኖረናል። በስራቸው የራሳቸው ጠባቂዎችና የተለያዩ ቡድኖችን ያደራጁ እውቅና የሌላቸው ህቡዕነት የሚንቀሳቀሱ ቡድኖችን በአማራ ክልል መገኘታቸው ተሰምቷል። ይህንን ጉዳይ ወደ እናንተ የምናጋራ ይሆናል። በሌላ በኩል ደግሞ በመቀሌ ስለሆነው እጅጉኑ ያልተጠበቀ ጉዳይም የምንነግራችኋለን። እስከ ፍጻሜዎቹ ድረስ አብራችሁን በመቆየት እንድትከታተሉን በአክብሮት ጋበዝናችሁ። ከዛ በፊት ግን ከሰሞኑ በተፈጠረው ጉዳይ ምክንያት የተሰጠ አንድ አዲስ መግለጫም አለ። እሱን አጋርተናችሁ እንጀምራለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። ለቻናሉ አዲስ የሆናችሁ በዚሁ አጋጣሚ ቻናሉን subscribe ማድረጋችሁን የደወል ምልክቱን መጫናችሁን አትዘንጉ። አሁንም መልእክታችን ነው። በቀጥታ ወደ ዝርዝር ጉዳዮቹ በዚሁ አለፍን። በመጀመሪያም በአማራ ክልል ያልተጠበቀው እየሆነ ይገኛል። የግጭት ቀጠና ክልሎችን ለማድረግ እየተሰራበት ያለው የሽብርና የጥፋት ሴራ በተለያዩ ክልሎች የተሞከረ ሲሆን በአማራ ክልል እስካሁን ድረስ የተሞከረው አልሳካ ብሏቸው ሃይማኖታዊ ግጭትን በማስነሳት ወደ መላው ኢትዮጵያ ለማንሰራፋት ጥረቶችን ሲያደርጉ የቆዩ ሁሉ በቁጥጥር ስር መዋል ጀምረዋል። አዲስ አበባ ላይ የታቀደው ሳይሆንላቸው በትላንትና ምሽት በነበረው የአፍጥር ፕሮግራም ላይ ያልተጠበቁና የጥላቻ ንግግሮችን ከማስተላለፍ በዘለለ ሌላ ሊያደርጉ የቻሉት ነገር አልነበረም። ይሁንና ግን እንደ ሀሳብና እቅዳቸው መላው ኢትዮጵያን የማተራመስና ዜጎቿንም ጭንቀትና ከፍተኛ የሆነ ሽብር ውስጥ መክተት ነበረ። በጎንደር ከተማ ስለተፈጸመው ክብርና እንዲሁም የሰው ሕይወት መጥፋትና ንብረት መዝረፍ በተመለከተ የተሰጡ መግለጫዎች ተበራክተዋል። ይሁንና ግን ከመግለጫዎች ሁሉ የሚያስገርምና በተለያዩ አቅጣጫዎች እየተነገሩ ያሉ ጉዳዮችን ፍንትው አድርጎ ያሳየ አንድ ጉዳይም ይፋዊ በሆነ መንገድ ወጥቷል። በተለይም ደግሞ በመግለጫው እንደተገለጸው ከሆነ በጎንደር ከተማ የሚገኙ የተለያዩ ቤተ እምነቶችን ከማቃጠል የዘለለ ከፍተኛ የሆነ የሽብር ተግባርን ለመፈጸምና ንብረቶችና ቅርሶችን ለማውደም ከፍተኛ እቅድ የነበረው ቡድን ስለመኖሩም ተገልጿል። በተለይም ደግሞ በፋኖ ስም አደራጅቶ ወደ አካባቢው የላከው አካል አለ የሚሉ የተለያዩ ሀሳብ ሰጪዎች እንዳሉ ሁሉ በተለያዩ አቅጣጫዎች የሚነሱ የሽብርና የጥፋት ሴራዎችን ለማቀነባበር በጎንደር ተነስቶ መላው ኢትዮጵያን የማተራመስ እቅድ ስለመሆኑም የሚናገሩ አልጠፉም። በተለይም ደግሞ በአማራ ክልል የሚገኙ ከፍተኛ ባለስልጣናቶች ለሁለት መከፈላቸው ከዚህ ቀደም ሲነገር መቆየቱ የሚታወስ ጉዳይ ነው። አሁን ግን ለየቅል ሆነው ጎራን ለይተው እጅጉኑ ባፈጠጠ መልኩ ከፍተኛ የሆነ ግጭትን እያንሰራፉ ይገኛሉ። በአሁኑ ሰዓት እየተደረጉ ያሉ ግጭቶችና ጥፋቶች በጎንደር ከተማ ብቻ የሚያበቁ አለመሆናቸውን በአማራ ክልል የሚገኙ ባለስልጣናቶች እርስ በርስ በመፋጀት አስመልክተውናል። በአሁኑ ሰዓት እየተደረገ ያለውን የጸብና የጸብ አጫሪነት መንፈስ ከባለስልጣናቶች የሚወረስ ስለመሆኑ የተገለጸ ሲሆን በባህር ዳር መቀመጫውን ያደረገው የአማራ ክልል ከፍተኛ ባለስልጣናቶችና አስተዳደሩም ቢሆን ከፍተኛ ውዝግብ ውስጥ መግባቱ ተገልጿል። ከፌዴራል መንግስቱ ጋር መቆም አሊያም ከፋኖና ከማህበረሰቡ ጋር አብሮ መጓዝ። ከፌዴራል መንግስቱ ጋር አብሮ መቆም የሚወስን የአማራ ክልል መስተዳድር ካለ እጅጉኑ በሚያሳዝን ሁኔታ ከፍተኛ ኪሳራ ውስጥ እንደሚገባ ያውቀዋል። በተለይም ደግሞ ፋኖ በሚል አደረጃጀት የተዋቀረው ቡድንና ማህበረሰቡ በከፍተኛ ወኔና ስሜት ራሳችንን አናስደፍርም በሚል መልኩ እየተንቀሳቀሱ መሆኑ ይታወቃል። አማራ ክልልን የሚያስተዳድር መንግስት ደግሞ በክልሉና በመረጠው ህዝብ አንቅሮ መተፋትን አይፈልግም። በአሁኑ ሰዓት የፌዴራል መንግስቱ የአማራ ክልል ባለስልጣናትን እያስጨነቀ ይገኛል። በተለይም ደግሞ በሚሰጡ መግለጫዎች የአማራ ክልል ስር የሚገኙ ማንኛውም አደረጃጀቶች ትጥቅን ከመፍታት ባለፈ የተለያዩ በህቡዕ የሚንቀሳቀሱና በግልጽ እየተንቀሳቀሱና ወታደሮችን እያሰለጠኑ የሚገኙ ቡድኖች እንዲፈርሱ ያዛል። ይህንን ደግሞ በአማራ ክልል መስተዳደር ስር የሚገኙ የመንግስት መዋቅሮች ማድረግ አይፈልጉም። ታዲያ አጣብቂኝ ውስጥ የገባው የአማራ ክልል መስተዳደር እርስ በርስ መጨፋጨፍ ጀምሯል። እርስ በርስ መወነጃጀልና ጣት መቀሳሰሩ እንደማይጠቅም እያወቀ አሁን ግን ከጎንደሩ ጸብና እጅጉኑ ባልተጠበቀ ሁኔታ ሀገርን ለማተራመስ ከታቀደው ሴራ ጀርባ የሚገኙትን እርስ በርስ እያጋለጡ ይገኛሉ። በአሁኑ ሰዓት የኦሮሚያ ክልላዊ መንግስት በአማራ ክልል ድንበሮች ላይ እየተደረጉ ያሉ ጥቃቶችን የማልታገስ መሆኑን እወቁልኝ እያለ በሚገኝበት በዚህን ጊዜ በተለያዩ አቅጣጫዎች ስራዎችን ሲሰሩ የነበሩ የአማራ ክልል መንግስት አስተዳደሮችም እርስ በርስ ለፌዴራል መንግስቱ እየቆሙ አሊያም ደግሞ ከፋኖ ጋር አብረው እየተሰለፉ ይገኛሉ። በስተመጨረሻ የአማራ ክልል እጅጉኑ በሚያሳዝን ትርምስ ውስጥ ይገባሉ አሊያስ ምን ይፈጠራል? ሁላችንም የምንጠብቀው ጉዳይ ሆኗል። ውድ ቻናላችን ተከታታዮች፣ በተለይም ደግሞ በጎንደር ስለሆነውና ሁሉንም ሃይማኖት የሰላም ምክንያት እንጂ የመገዳደል ምክንያት እንዳይሆን እየተሰራ በሚገኝበት በዚህን አይነቱ ጊዜ እርስ በርስ መጨፋጨፉና እርስ በርስ መወነጃጀልና ጣት መቀሳሰሩ ለማንም የማይበጅ ሆኖ ሳለ በአማራ ክልል ግን እየተፈጸመ ያለው ይህ ነው። በአማራ ክልል ለእስር የበቁ ከፍተኛ ባለስልጣናቶች መኖራቸው ይታወቃል። ከሰሞኑ ከጎንደሩ ግጭት ጋር በተያያዘና በተለያዩ አቅጣጫዎች የሚገኙ ባለስልጣናቶች ለእስር መዳረጋቸውን ሰምተናል። የእነዚህን ባለስልጣናቶች መረጃ በቀጣይ የመረጃ ሰዓታችን በትንታኔ መልኩ የምንመለስበት ይሆናል። ወደ ሌላኛው ጉዳያችን ስናልፍ ደግሞ በመቀሌ ያልታሰበው ሆኗል። እስካሁን ድረስ 9 ነዳጅ ጫኝ ተሽከርካሪዎችን ጨምሮ 146 የዕለት ደራሽና ሌሎች ቁሳቁሶችን የጫኑ ተሽከርካሪዎች መቀሌ መድረሳቸው እየተነገረ ሲሆን መንግስት በትግራይ ክልል ያልተገደበ የሰብአዊ እርዳታ እንዲደርስ ከወሰነበት ጊዜ ወዲህ 9 የነዳጅ ጫኝ ተሽከርካሪዎችን ጨምሮ 146 የዕለት ደራሽና ሌሎች ቁሳቁሶችን የጫኑ ተሽከርካሪዎች መቀሌ መድረሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። እጅጉኑ የሚያሳዝነውና ያልተጠበቀው መረጃ ግን እስካሁን ድረስ ምንም አይነት ነዳጅ ጫኝም ሆነ የዕለት ደራሽ ሌሎችም ቁሳቁሶችን የሚጭኑ መኪኖች እየተመለሱ አለመሆኑ ነው። ባሳለፍነው ዓመት እንደሚታወሰው የእርዳታ ቁሳቁሶችን የጫኑና የዓለም አቀፍ ተራድኦ ድርጅቶችን እቃዎች የጫኑ ለምግብና ለመድኃኒትነት የሚውሉ ቁሳቁሶችን ጭነው ነዳጅና የተለያዩ መሰረታዊ ፍላጎቶችን ለማሟላት የሚውሉ እቃዎችን ተሸክመው ወደ ትግራይ የገቡ ተሳቢ መኪኖች በሙሉ አለመመለሳቸው ይታወቃል። አሁንም ይህ እየሆነ ነው ወይ? እጅጉኑ በሚያሳዝን ሁኔታ በመቀሌና በትግራይ ክልል እየተፈጠረ ያለው ይህንን የሚመስል ጉዳይ አሳዛኝ ነው ተብሏል። በአሁኑ ሰዓት ይህንን መኪና በሚያስቀሩበት ጊዜ ከዚህ ቀደም ጦርነቶችን በመክፈት አማራ ክልልና በመዲናችን አዲስ አበባ ለጥቂት ኪሎ ሜትሮች ሲቀራቸው የተመለሱት የህወሓት የጁንታ ቡድን አባላቶችና ወታደሮች በአሁኑ ሰዓትም ይህን መሰል ጦርነት በመክፈት በእነዚህ ተሳቢ መኪኖች ነገሮችን የሚፈልጓቸውን ቁሳቁሶች የምግብና የመድኃኒት ቁሳቁሶችን ዘርፈው ለመመለስ እቅድ አላቸው ወይ? የብዙዎች ጥያቄ ሆኗል። ታዲያ የህወሓት ቡድን በቀጣይነት የሚፈጽመውና ያሰበው ምን ይመስላል? በመረጃ ሰዓቶቻችን በማንኛውም ሁኔታ የምናገኛቸውን ወቅታዊ ታማኝና ፈጣን መረጃዎች ለእናንተ የምናደርስ ይሆናል። ለሰዓቱ የያዝነው ግን ይህን ይመስል ነበር። እስከ ፍጻሜው አብራችሁ ስለነበራችሁ ከልብ እናመሰግናለን። በሌሎች ወቅታዊ ሰበርና አዳዲስ መረጃዎች ተመልሰን እስከምንገናኝ ለቻናሉ አዲስ የሆናችሁ በዚሁ አጋጣሚ ቻናሉን subscribe ማድረጋችሁን የደወል ምልክቱን መጫናችሁን አትዘንጉ። ሀሳብ አስተያየታችሁን comment ላይ አስፍሩልን። Like ና share በማድረግም ለሌሎች ማጋራታችሁ እንደተለመደው ይቀጥል እያለን ለሰዓቱ የያዝነውን በዚሁ ቋጭተን ተሰናበትናችሁ። ሰላማችሁ ይብዛ። ደህና ሁኑ።